እኔ የምለው ግን ዳኒ አስቦበት ነው ወይንስ ሳያስብበት ነው? እኔ እንጃ እንዴ። ምን ነው አላሰበም እንዲ ለራሱ? ይቺ ሴትዮ ብጨፈልቀው አሁን የትኛው ህግ ነው የሚደርስልን ለዚህ ሰውዬ? ኧረ ተው ቤተሰብ፣ ኧረ ተው እንዴ! ልጃችሁ አያሳዝናችሁም እንዴ? ምን ሆናችሁ ነው? ወንድማችን አያሳዝናችሁም እንዴ? ይሄ አስገድዳ መሆን አለበት። ይቺ ሴትዮ ከእስር ቤት ነው የተፈታችው። ሰው እንኳን ማታስወራ። ሰላም ጤና ይስጥልኝ። ምንድነው የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ተአምሩ እንደቀጠለ ነው እንግዲህ። አላቅም ግን ዳኒሻ ምን ነክቶት ነው ጥጌን like ለጥጌ የዛን ያክል ቦታ ሳይኖረው ጥጌን ሳያፈቅራት ከዚህ ሴትዮ ጋር ምን ሆኖ ነው ግን? Like የዳኒ mother መሆን አለባት ይቺ ሴትዮ ማለት ነው። እንዴ እኔ like እኔ እሱ ፍቅረኛ ምናምን እንደስ በመሆኗ ምናምን ተገርሜ ምናምን ሳይሆን እኔ ያሳዘነኝ ዳኒ ነው። ምክንያቱም አስባችሁታል፣ ገፋ ብታደርገው እንግዲህ ይሄ ልጅ በጣም ከባድ ነው። ያው እኔ ፍቅረኛ ስትሆኑ ከፍቅረኛችሁ ጋር መጫወት አለ፣ like መላፋት አለ። ሰርግና ሞት ደግሞ አንዴ ነው። የሰርጉ ቀን ደግሞ like የደስታ ቀን ነው። እንዴት አድርጎ ነው እንደዚህ እሷን የሚታቀፋት እንዴ? እንደ ጥግሻ ቀልጠፍጠፍ ያለች ምናምን ነገር ለማቀፍም ለመሸከምም ምናምን አሪፍ ነው። ዳኒ ግን ምን ሆነ ነው? ምን አስነክታ ነው? ይቺ ሴትዮ አስገድዳ መሆን አለበት ፍቅር የያዘክ። እኔ ለአንተ አሳዝናኝ እንጂ እኔ አይመለከተኝም፣ መብትህ ነው። ተጥግሻ እንደው ምን አተ ነው ትላላችሁ? የምሬን ነው ማለት ፈራሁኝ። እኔ ለዳኒ አስቤ ነው አሳዝኖኝ ነው። በቃ እንዴ እኛ ካልቆምንለት፣ እኛ ድምፅ ካልሆንለት ወንድማችን አስቡት እንግዲህ የሆነ እስር ቤት ያለ ነው የሚመስለው። በዛ ላይ ደግሞ ለአብርሽ ክብር አትሰጥም። ምን ሆና ነው እንደዚህ ምላሱ ላይ ቆመችበት እኮ። ጭራሽ ደግሞ ለሩታም ዘመድ ናት እንዴ! ይሄ ነገር prank ነው እንዴ ውዶቼ? Prank ይመስለኛል። ምክንያቱም አብርሽን ማንም እንዲናገረው ሩታ አትፈቅድም። ይቺ ሴትዮ እኮ በጣም አብርሽ ላይ ተንጣጣችበት። ሩታ የምታውቀው prank ይመስለኛል ይሄ ነገር፣ የምሬን ነው እንዴ ሩታ፣ እውነት prank ካልሆነ አብርሽ ላይ እንደዚህ ስትንጣጣበት መቼ ዝም አትይም፣ ምንም ዘመድሽን ብትሆን ማለት ነው። ምክንያቱም like ይኸውልሽ በባልና በሀገር ድርድር የለም፣ በሚስትና በሀገር ነው የሚባለው እንደዛ ነገር ማለት ነው እንዴ ጥጉሻ የምር አፍቃሪ የምር ወዳጅ ናት። አንተ ግን አልተረዳሃትም። እውነቴን ነው። አብረሃት ያደግካት ናት። እንዴት እንዴት እሺ ሩታን አፈቀርኩኝ እያለ ዳኒ ሲያለቃቅስ የት ነበርሽ ሴትዮ? ዛሬ እንዴት ለጥጉሻ ሲሆን ወገብሽን ታጥቀሽ ተነሳሽ? ያኔ የት ነበርሽ እሱ ሲያለቃቅስ? በይ በይ ጥጉ ጋ ማንም አይደርስም። ቅብጠቷ ብቻ አይበቃም እንዴ ጥግዬ? የኔ እናት አትሰበሪ፣ እውነት ከሽለሽ ተገኚ። አለቀ። እሱ ሄደና ዳኒ ሄደና ዳኒ ይተካል። ምን አስጨነቀሽ አንቺ የዚህን ያክል ራስሽን? በእርግጥ like ሊያሳልፋችሁት ነገር ምናምን ምርጥ ጓደኛሞች ነበራችሁ። ከምርጥ ጓደኛሞች ወደ ፍቅራችሁ ወደ ፍቅር ስለተቀየረ ነው ጓደኝነታችሁ። Like መልካምነቱን አይተሽ ያው አንቺ አታቂም፣ ብታቂ ኖሮ እዚ ውስጥ ማትገቢም ነበረ። እና አሁን ላይ እኔ የእሷ አይ በነገራችን ላይ እኔ እንደሚመስለኝ ቤተሰብ ይሄን ነገር እያደረጉ ያሉት ሩታ እና ሩታ ዳኒ ጽጉ አብርሽን prank እያደረጉት እኔ እንደሚመስለኝ ማለት ነው። ለምን like መጀመሪያ ጥጉ ፍቅር ያዘኝ ብላ ያለቀሰች ቀን ስታለ እንትን ሩታ እየተሾለከች ስትስቅ ነበረ። ፊቷን እኔ አይቻለሁኝ። እና ይሄ ነገር ደግሞ ሩታ ታውቃለች፣ prank ይመስለኛል እንደተረዳሁትኝ። ምክንያቱም አስቢው ሩታ prank ካልሆነ አብርሽን እንደዚህች ሴትዮ እንዴ ሰው እንዲናገር እድል ማሰጥ ሴትዮ አናቱ ላይ ወታ ነው የለፈለፈችበት። እንዴ ምን ሆና ነው? እስከ ዛሬ የት ሄደሽ ነበረ? አብሮሽ አልነበረም ወይ? አሁን ምን ፈልገሽ ነው? ምናምን እንደዚህ በዚህ ልክ ራሱ ጥጉን ማመናጫጨቅ ምን የሚሉት ነው?
ኧረ ተረጋጊ እናቱ። ጭራሽ በህይወት ዘመንሽ ወንድ አይተሽ የማታውቂ ነው የሚመስለው አነጋገርሽ ማለት ነው። በዚህ ልክ ይደብራል። ለሰውም እድል ስጪ ያውሩ። ምንድን ነው እኔ ብቻ አውርቼ ልሙት አልሽ እንዴ? ጥጉ ሩታ ግን ዘመድሽ ካልሆነች ራቂያት። የምሬን ነው እንዳጨፈልቅሽ እንዴ። እኛ የለንበትም እንዴ። ምን ሆናችሁ ነው? እኛ ማስጠንቀቂያ ቀድመን መስጠት አለብን። ዝም ማለት የለብንም። ይሄ የሚያሳስብ ጉዳይ ስለሆነ ማለት ነው፣ ስለሚመለከተን። አዎ ሲጀመርም አብርሽ አይፈቅድላትም እንጂ ለሩታ ከዚህ ሴትዮ ጋር እንድትታይ በጭራሽ ማለት ነው እንዴ። በጣም ፈራ። እኔ በስልኬ እዚህ ቁጭ ብዬ ያየኋት ፈርቻለሁ። አይደለም አጠገቧ ያሉት እንዴ። ሌላው ነገር ደግሞ በዚህ ልክ እንዴት ነው ማለት ዳኒ ማለት ነው ከጥጉ ጋር ደስ የሚል ጊዜ ነበራችሁ። እንዴት ይችን ሴትዮ አምጥተክ እንድትቆጣት like እንድትናገራት ሌላ ነገር ምናምን ነገር ለምን ተከባብሮ መለያየት አያስፈልግም እንዴ? እንደዚህ ማድረግ ተገቢ ነው? ለአንተስ ቢሆን በጣም ይደብራል። የምር ግን ሰው እውነት ለመናገር ያክል ጥቂቷንም ቢሆን መልካም ጊዜ አያስታውስም። በቃ የዛሬን ብቻ ነው የሚያየው። አያችሁ ውዶቼ፣ ብዙ ጊዜ እኛ like እውነት ስንተማመንባቸው የነበሩ ሰዎች የሆነ ሰዓት ላይ ይከዱንና ይቀየሩና like ከኛ ጋር ምንም አይነት ነገር እንደሌላቸው አድርገው የእኛን ክብር ዝቅ ለማድረግ ነው የሚሯሯጡት። ዳኒም ላይ አሁን ያ ነገር ነው የታየው። እውነት ጽጌ ጋራ ብዙ ነገር like አብራችሁ ያደጋችሁ ናችሁ። እንደገና ደግሞ በቃ ምርጥ ነበራችሁ አብራችሁ እና like ይህ ሁሉ እንኳን ውለታ መረሳት አልነበረበትም። Like ክብር ልሰጣት ይገባ ነበር። አንተ ግን ምንም ክብር እንኳን አልሰጣትም። ጭራሽ ይችን ሴትዮ አምጥተህ አንድ ጊዜ እንድትመታት እንድትናገራት፣ አንተ አጠገቧ ቆመክ ጠጉሯን እየደባበስክ አፏን እንድትከፍትባት ነው ያደረካት። ይሄ ደግሞ ተገቢ አይደለም። የምሬን ነው። በጣም የሚደብር ነገር ነው። ምን አለ like በፍቅር ብትለያዩ መለያየትስ ቢሆን እንዴ! ማፍቀር እንደዚህ ያደርጋል እንዴ? አፍቅራ ጉድ እኮ ነው። የሴት ልጅ ክብር ዝቅ እያደረጉ ሰውን እየተሳደቡ ነው እንዴ ታዲያ ፍቅር የሚጀመረው? አረ ሩታዬ እንዴ ሩታዬ እውነቴን ነው። በድጋሚ ግን ይቺ ሴትዮ አብርሽ ላይ አፏን አትክፈትበት። ባልሽን ማስከበር አለብሽ። No በያት ዘመድሽ ስትሆን እንዴ እና ዘመዴ ናትና ደርሳ ባሌ ላይ አፏን ልትከፍት ነው እንዴ? ታፍቅራ ዳኒን አፈቀረች እንደሆነ እኛ ምን አገባን? ይዛት ሄድ። ግን ምን ነው ከሱ ውጪ መኖር አልችልም አለች እሳ። አንዳንድ ጊዜ እውነቴን ነው እንደዚህ ልክ አንድ ቀን ማይተን ማናቀን መስላለን ስግብግብግብ ምናምን ስንል ማለት ነው። እና እንደዚህ አይነት ነገሩን በባልሽ አትደራደር ሩታዬ ማለት ነው። ያው ነገሩን ታውቂዋለሽ መሰለኝ፣ prank ም ይመስላል ነገሩ። ብቻ እስኪ መጨረሻ ያለው ይመስለናል፣ እናያለን። ለማንኛውም የኔ ውድ ቤተሰብ like share አድርጉ።